አይኖችሽ በጣም ድምቅ ብለዋል።
ቤተሰብ ቤተሰብ ቤተሰብ፣ በጉጉት ስትጠብቁት የነበረውን ነገር እየላችሁ መጥቻለሁ ማለት ነው። የዛሬው ለየት ያለ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። እንደተለመደው እንግዲህ ሁልጊዜም በጉጉት የምንጠብቃቸው እንዲሁም በስስት የምናያቸው አብርሽና ሩታ እንዲሁም ሀይሚዬና ብሩኬን ይዤላችሁ መጥቻለሁ። የዛሬ በጣም ከቃል በላይ ደስ ደስ የሚል ነገር ነው ማለት ነው። እንግዲህ ከመጀመሪያው ከነ ሀይሚ ነው የምጀምርላችሁ። ለየት ያለ ነገር ነው። በቃ በተለይ የሀይሚዬ የተሰጠችው ስጦታ በስማም ልቤን ነው ያሞቀኝ። በጣም ነው ደስ ያለኝ። እናንተም እንደኔ በጣም ደስ እንዳላችሁ ተስፋ አለኝ። እንግዲህ የብሩኬ ወንድም ለሀይሚና ለብሩኬ ለየት ያለ ስጦታ ሰጥቷቸዋል ማለት ነው። ለብሩኬ የሚያምር የእጅ ሰዓት፣ ለሀይሚ ደግሞ መስቀል ነው የተሰጣት ለየት ያለ። የምር በቃ እኔ ለእሷ በጣም ነው የተደሰትኩት። ሀይሚዬም ሳቅ በሳቅ ነው የሆነችው። በጣም በጣም ደስ የሚል ለየት ያለ ስጦታ ነው። ፈጣሪ ይስጥህ ይስጥህ ብያለሁ። እኔ በበኩሌ ወንድምየው ትለያለህ ትለያለህ። ያው የብሩኬም ደስ የሚል ስጦታ ነው፣ ሰዓት ደስ ይላል የዛሬው። ሌላው ደግሞ ወንድምየው ብሩኬን መከር መከር አድርጎታል ማለት ነው። እንደ በፊቱ አይደለም፣ የሆነ ተቀይረሃል፣ ተስተካከል ምናምን ይሆናል የወንድም ምክር ይለያል እና መከርከር አድርጎታል። እኛ ግን እንደተመለከትነው ከሆነ ምንም የተቀየረ ነገር የለም። የሆነ ከሀይሚ ጋር ያለው ክፍተት ቢስተካከል እሱ ጥሩ ነው። አሁን ጥሩ ነው። ቶሎ ቶሎ እየመጣችሁልን ነው፣ ደስ ይላል። በዙ ቀጥሎ ነው ማለት የምፈልገው እና ውዶቼ የነ ሀይሚ ቆይታ ይህንን ይመስል ነበረ። ወደ እነ አብርሽ ልመለስላችሁ። የእነ አብርሽማ ያበደ ነው ዛሬ። አብርሽና ያው ልጅ ቱፋክ ዛሬ ተገናኝተዋል ማለት ነው። ሶፊ ተሩታ ጋር ተዋውቃለች ማለት ነው። ሩታዬ የሁላችንም ድምቀት ናት። በሄደችበት ፈገግታ በፈገግታ ናት። በቃ የእሷ ፈገግታ ያዘነ ሰው ካለ፣ የተከፋ ሰው ካለ በቃ ፈገግ ይላል፣ እሷ ፈገግ ስትል ማለት ነው። ሌላው ነገር ደግሞ ልጅ ቶፊቅ ጥያቄ ጠይቆት ነበር ለአብርሽ ማለት ነው፣ ለሩታ ፍቅሩን እንዲገልጥላት ማለት ነው። ያው አብርሽም ለየት ባለ መልኩ እንደሚወዳት በቃ አሌለ ቁንጅናዋን፣ ፈገግታዋን ምንም ሳይቀር ሲዘረዝርላት ነበር ማለት ነው። ያው እኛም ሁሌ ነው የምናደንቃት፣ ትለያለች። የእኛ የፍቅር መምህር ሩታዬ ሁሌም ቆንጆ ናት፣ ሁል ጊዜም ማለት ነው። ሁል ጊዜም ሁል ጊዜም። ያው ልጅ ቶፊክ ደግሞ ለሶፊ ከዚህ በኋላ ያኔ ቃል ገብቶላታል እንደማይለያት እናም እንደማያስቀይማት ማለት ነው። አዎ አታስቀይማት፣ በቃ ይሆናል ሌላ አሁን አብርሽ ሩታዬን አያስቀይማትም። እንኳን ሊያስቀይማት ሌላ ሰው ሲያስቀይማት ራሱ አይወድም። እና እስቲ ቢያንስ ከሱ ልምድ ውሰዱ። ይሄንን በመናገር ይቅርታ። ያው ግን በቃ ሌለ እኔ ሴትን ልጅ የሚያስቀይም ወንድ እኔ ደስ አይለኝም። እኔ በበኩሌ ግን ባጭሩ የሩታና የአብርሽን ፍቅር ይስጣችሁ፣ በመሀላችሁ ክፍተት አይግባ እና ከዚህም በኋላ እንደማትለያዩ እንደማትጣሉ ሶፊና ቶፊቅ ተስፋ አለኝ ማለት ነው። ደስ የምትሉ ጥንዶች ናችሁ። የዛሬውማ በጣም ይለያል እና በጣም ታምሮ ነበረ። ሁላችሁም ደስ ትሉ ነበረ። አይለያችሁ፣ በዙ ቀጥሉበት ነው ማለት እንፈልገው ውዶች። ይህንን ይመስል ነበረ የዛሬው ደስ የሚሉ መረጃዎች። በሌላ መረጃዎች እስከምንገናኝ ሰላም ቆዩልኝ። ከወደዳችሁት like ማድረጋችሁን አትርሱ ማለት ነው። ያው like አድርጉም ባላችሁ የኔ ቤተሰቦች ትለያላችሁ፣ like ታደርጋላችሁ። ያው እተማመንባችኋለሁ ማለት ነው። ስለምታደርጉልኝ ድጋፍ በአጠቃላይ ስለ ሁሉም ከልብ አመሰግናለሁኝ። ሰላም ቆዩልኝ። ሌላ አዲስ ነገር ሲኖር እየላችሁ እመጣለሁኝ።